አቀፍ አሸባሪዎች፣ የማፊያ አለቃዎች፣ ግብር ሰዋሪዎች፣ ሙሰኛ ግለሰቦች፣ ነገስታቶች፣ ህገወጥ የገንዘብ አዘዋዋሪዎች ሁሉም መዳረሻቸው ስዊዝ ባንክ ነው።
Switzerland.
ስዊዘርላንድ በዓለም አቀፍ ደረጃ የታወቀች ሀገር ናት። በጥሩ ሰዓቶቿ፣ በጥሩ የበረዶ መንሸራተቻ እና በቅንጡ ሪዞርቶቿ። ነገር ግን የስዊዘርላንድ ትልቅ ኢንዱስትሪዋ ባንክ ነው። ምክንያቱም የስዊዝ ባንኮች በዓለም ሁሉ ልዩ በመሆናቸው ነው። ሚስጥራዊ ቁጥር ያለው አካውንት ስላላቸው የባለቤቱ ስም ሁል ጊዜ በጥብቅ ይጠበቃል። በዚህ ምክንያት ትልቅ ስራ ያለው ማንኛውም ሰው ገንዘብ መደበቅ ያለበት በስዊዘርላንድ ነው። ወንጀለኞች፣ ቀረጥ አጭበርባሪዎች እና ፖለቲከኞች ህገወጥ የሆነ ገንዘባቸውንና ቆሻሻ ሚስጥራቸውን ለመደበቅ የሚያስችል ምቹ ባንክ ነው። ወደ ሀገራችን ባለስልጣናትና ነገስታቶች ስንመጣ በስዊዝ ባንክ አያሌ ቢሊዮን ዶላሮችን እንዳስቀመጡ ሀገር ያወቀው ፀሐይ የሞቀው ጉዳይ ነው። ካለን መረጃ አንጻር የቀዳማዊ ኃይለ ሥላሴ ጉዳይን እናንሳ። ንጉሱ በስዊዝ ባንክ 2 ቢሊዮን ዶላር አስቀምጠዋል። ይህ ገንዘብ አሁን የሚኖረው ዋጋ ሲሰላ ወደ 60 ቢሊዮን ዶላር ይደርሳል። የሆነ ሆኖ መንግስቱ ኃይለማርያም ይህንን ገንዘብ ለማስመለስ ባደረጉት ጥረት አንድም ጠብ የሚል ነገር አልተገኘም፣ እጅግ ግራ ከሚያጋቡ ሰነዶች በስተቀር። የሰነድ ጉዳይ ካነሳን ከኦሳማ ቢንላደን ታሪክ ጋር የሚያመሳስለው ነገር አለ። የኦሳማ ቢንላደን የስዊዝ ባንክ አካውንት ላይ ስለ ግለሰቡ የሚጠቁሙ ስም፣ ፎቶ ወዘተ መረጃዎች የሉትም፣ እጅግ ግራ ከሚያጋቡ ቁጥሮች በስተቀር። ስዊዝ ባንክ እንኳን የአንድ አሸባሪን ገንዘብ ይቅርና የናዚውን መሪ አዶልፍ ሂትለር ተዝቆ የማያልቀውን የወርቅ ክምር በስዊዝ ባንክ ያስቀምጣሉ። ነገር ግን ለቤተሰቡም ሆነ ለጀርመን መንግስት የተደረገ ተመላሽ አልነበረም። እንዲህ እንዲህ እያለች ስዊዘርላንድ ከሙሰኛ ፖለቲከኞች፣ ስልጣን በቃኝ ከማይሉት የአፍሪካ አምባገነን መሪዎች፣ ከአሸባሪዎች የሰበሰበችውን እንደ diamond፣ ወርቅ እና የተለያዩ ሰነዶች እንዲሁም አያሌ ቢሊዮን ዶላሮችን ሰርታለች ወይም ዘርፋለች። የስዊዝ ባንኮች እንዴት የሀብታምና የነገስታቶች ምርጫ ሊሆኑ ቻለች? ስዊዝ ባንክ መገኛው ስዊዘርላንድ እንደሆነ ይታወቃል። ስዊዘርላንድ በዓለም አቀፍ ደረጃ ሁለተኛዋ የ diplomatic state ናት። የብዙ ሀገር ኤምባሲዎችም በስዊዘርላንድ ይገኛሉ። ለቱሪስት እጅግ ምቹ የሆነች ሀገር ናት። ስዊዝ ባንክም ይህንን እድል በመጠቀም ለቱሪስቶች እና ለውጭ ሀገር ዜጎች በቀላሉ የባንክ አካውንት እንዲኖራቸው የሚያስችል system ገንብቷል። ለምሳሌ አንድ የውጭ ሀገር ዜጋ በኢትዮጵያ ባንክ አካውንት ከፍቶ ተቀማጭ ቢያደርግ ለመንግስት 15% ወለድ የመክፈል ግዴታ አለበት። በስዊዝ ባንኮች ግን ግፋ ቢል 3% ነው። በስዊዝ ባንክ አንድ ሰው አካውንት ሲከፍት ካለ ፍቃዱ የትኛውም የመንግስት አካል የአካውንቱን መረጃ ቢፈልግ አሳልፈው አይሰጡም። የግለሰብን መረጃ በመጠበቅ የስዊዝ ባንክን የሚያክል የለም። ሌላው የስዊዘርላንድ እጅግ የተረጋጋ ኢኮኖሚ ነው። በባንክ የምታስቀምጡት ገንዘብ በዋጋ ንረትና ግሽበት ምክንያት ያስቀመጥኩት ገንዘብ ጥቅም አይኖረውም ብለው አይጨነቁም። ከኢኮኖሚዋ ባለፈ በጦርነትም እምብዛም የምትታወቅ አገር አይደለችም። በአውሮፓና በአሜሪካ ባሉ ዓለም አቀፍ ድርጅቶችም ያን ያህል ተሳትፎም የላትም። በአጭሩ ስዊዘርላንድ እንደ ገለልተኛ ሀገር የምትቆጠር ናት። ለዚህም ይመስላል ብዙ የዓለማችን ሀብታም ሰዎች ገንዘባቸውን በስዊዝ ባንኮች የሚያስቀምጡት። ሀገራችን ኢትዮጵያና ስዊዘርላንድ የሚያመሳስላቸው ነገር አለ። ሁለቱም diplomatic state ናቸው። በ diplomatic state አንደኛ አሜሪካ፣ ሁለተኛ ስዊዘርላንድ፣ ሶስተኛ ኢትዮጵያ ናት። በኢትዮጵያ ከ100 በላይ ኤምባሲዎች ይገኛሉ። ዓለም አቀፍ መስሪያ ቤቶችና የአፍሪካ ህብረት ዋና መቀመጫ ናት። እኛም እንደ ስዊዘርላንድ ወደ ሀገራችን የሚመጡትን ቱሪስቶች ወደ ሀገር እንዲመጡ የተረጋጋ ኢኮኖሚ መፍጠር፣ የተረጋጋ ሰላምንም መፍጠር፣ ጠንካራ የሆነ የደህንነት አገልግሎት መስጠት፣ የፋይናንስ ፖሊሲያችንን ቀላል በማድረግ እኛም እንደ ስዊዝ ባንኮች ጠንካራ ባንኮች የማይኖረን ምክንያት የለም።